الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ወንድሞችና እህቶች፣ የዛሬው መልእክቴ التوكل على الله፣ በአላህ ብቻ መመካት ላይ ነው የሚያተኩረው። ስለ ተወኩል ብዙ አንቀጾች፣ ብዙ ሐዲሶች መጥተዋል። ግን የተወኩልን ተቃራኒም በመዳሰስ ነው የዛሬው መልእክቴ ማለት ነው። ተወኩል ዐለላህ ማለት ከአላህ ውጪ ካለ ነገር ምንም አለመጠበቅ ማለት ነው። በአላህ ብቻ መብቃቃት። ኢነ ናሰ ቀድ ጀመዑ ለኩም ሲሏቸው ነቢዩና ሰለላሁ ዐለይሂ ወሰለም ሰሓቦቻቸው ሰው ሁሉ እኮ ኃይሉን አሰባስቧል እናንተን ለማጥፋት ሲሏቸው ምንድን ነው ያሉት? አለዚነ ቃለ ለሁም ናስ ኢነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም፣ ፍሯቸው ሲሏቸው ሐስቡና ላሁ ወኒዕመል ወኪል አሉ። አላህ ይበቃናል፣ ምንኛ ያማረ ዋቢ አለን እኛ። ፈንቀለቡ ቢኒዕመት ምን አላህ ወፈድልን ለም የምሰሱም ሱእ፣ ከአላህ በሆነ ጸጋና ችሮታ ተመለሱ ክፉ ነገር ሳይገጥማቸው ይላል። አላህ ይበቃናል ስላሉ አዎ እኔ እበቃችኋለሁ አለ። ለእናንተ እኔ እበቃለሁ፣ ሌላ አያስፈልጋችሁም። ላ ተዕተሚዱ ዐላ ገይሪ፣ ከኔ ሌላ በማንም ላይ አትንጠልጠሉ፣ ማንም ላይ አትመኩ። እናንተ እኔን እስከያዛችሁ እኔ ደግሞ አለሁ አለ አላህ። ስለዚህ አላህን ብቻ መመካት፣ ከአላህ ብቻ ተስፋ ማድረግ፣ ከአላህ ውጭ ያለ ሁሉ መጥቀምም መጉዳትም መስጠትም መንሳትም ማክበርም ማደህየትም እንደማይችል፣ ሁሉም ፍጥረት ዓለም ከአላህ ልዕልና አንጻር ደካማ ነው። ከአላህ ችሎታ አንጻር ደሃ ነው። አላህም በቁርአኑ እናንተ ሰዎች ሆይ ድሆች ናችሁ፣ ባለ ችግሮች ናችሁ፣ አንቱሙል ፉቀራኡ ኢለላህ ይለናል። አላህ ብቻ ነው ሙስተግኒ። ይሄ ተወኩል ልቡ ላይ ከተንጠለጠለ ጅን አይፈራ፣ ውቃቢ አይፈራ፣ ጠንቋይ ዘንድ አይሄድ፣ አላስፈላጊ ጭንቀት ውስጥ አይኖርም ሰውየው። በቃ አላህ ያለው ነው የሚሆነው። ስልጣን እኔ ላይ ያለው አላህ ነው። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና፣ አላህ የጻፈልን ካልሆነ በስተቀር የሚገጥመን የለም። ሁወ መውላና፣ ዋቢያችን እሱ ነው፣ ረዳታችን እሱ ነው፣ አጋዣችን እሱ ነው። ወዐላ ላሂ ፈልየተወከል ልሙእሚኑን፣ በአላህ ላይ ብቻ ይመኩ አማኞች ይላል። ሁወ መውላና ፈኒዕመ ልመውላ ወኒዕመ ነሲር፣ ምን ያማረ ረዳት ምን ያማረ አጋዥ ነው አላህ ማለት። አላህ ስብሓነሁ ወተዓላ ይህን ሁሉ ኸልቅ ሳይለምኑትም እያኖረ እያበላ እያጠጣ ያለ ጌታ ነው። እንኳን አለኝታ አድርገው በሱ ላይ የተመኩ ወዳጆቹን ቀርቶ ማለት ነው። ይሄ ውስጣቸው ኢማናቸው ተወኩላቸው በአላህ ላይ ያለው የቂናቸው የደከመ ሰዎች የት ነው የሚሄዱት? ጠንቋዮች ጋር፣ ድግምተኞች ጋር ሲልከሰከሱ ታያቸዋለህ። ትዳር ሊመሰርት ሲፈልግ ሄዶ ሲያበቃ አንድ ወረቀት ገላጭ ያናግራል። እስቲ ኮከቤ ነው የለኝ። ምንድነው ኮከብ? ኮከብ ያለው ሰማይ ነው። የሚፈጥረውም የሚሰራውም ነገር የለም። አይ ያይና የሆነ ነገር አገለባብጦ አንተ ይቺ ሴት አትገጥምህም ተዋት ይለዋል። ገና ያማረ ትዳር ውስጥ ሊገባ የነበረን ሰው አሰናከለው ማለት ነው። ሴቷን በሌላ ጎን ትሄዳለች። ወይ ደግሞ ጂኒውን ቀጥታ እናነጋገራለን የሚሉም አሉ። ጂኒ ይስባሉ ይባላል። አይ ግን ሲሉ ምንድነው ሩሓንያ ነው ይሉሃል። ስሙን ሲያሳምሩት መላኢካ ነው እኛን የሚያነጋግረ። መላኢካማ ጅብሪሉል አሚን ነቢዩ ሰለላሁ ዐለይሂ ወሰለም የሚመጣው በፍቃድ ነው። በፈለገ ጊዜ አይመጣም። እሱም ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሰሒሕ እንደመጣው አላ ተዙሩና አክሰረ ሚማ ተዙሩና፣ አሁን ከምትጎበኝን የበለጠ ደጋግመህ ብትዘይረን ምን አለ ወንድሜ አሉት ጅብሪልን። አላህ ቁርአን አወረደ። ወማ ነተነዘሉ ኢላ ቢአምሪ ረቢክ ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊክ ወማ ካነ ረቡከ ነሲያ።
በጌታ ፈቃድ እጅ እኮ አንወርድም። አዎ እንደፈለገ ብድግ ብሎ የምወደው ወዳጄ ናፍቆኛል ብሎ መምጣት አይችልም። ለዛ እንኳን لأشرف الرسل صلى الله عليه وسلم ለታላቁ ነቢይ ማለት ነው። ሲፈቀድ ሲታዘዝ ይመጣል። እሱም አሽከር ነዋ የአላህ፣ በትእዛዝ ነው የሚሰማራው፣ በራሱ ፍላጎት አይደለም። ታዲያ እያንዳንዱ ተነስቶ መላኢካ አናግር ያለው፣ ጅን አናግር ያለው፣ ጅን ሊያናግር ይችላል። ሸይጣን ጓደኛ የሆነ ሰው ግን ጅን ገይብ ያውቃል ወይ? ስለ አንተ مستقبل የሚያውቀው ነገር አለ ወይ? ሰው ኢማኑ ሲደክም እኮ ማይንጠለጠልበት ነገር የለም። ገድ የሚሉት ነገር አላቸው። ለምሳሌ አንድ በራሪ የበርህ ላይ ያለ ዛፍ ላይ ያርፋል። ያው መኖሪያቸው ዛፍ ስለሆነ ነው እዛ የሚያርፈው እሱ። ከዚያ በኋላ ሰውየው ከቤቱ ወጣ ሲል በሩን ከፍቶ በደመ ነፍስ ወደ ግራ ከሄደ ይሄ ነገር ግራ ነው፣ ዛሬ የወጣሁለት ጉዳይ አይቀናኝም ይላል። በአላህ እቺ ወፍ ስላንተ ጉዳይ የምታውቀው ምን አላት? አንድ ደግሞ ይሄ ቡም የሚሉት አለ፣ ጉጉት ይባላል በአማርኛ። ድምፁ ራሱ ነው የሚለው። የእሱን ድምፅ ሲሰሙ ሰሞኑን ሰው ይሞታል ይላሉ። ሰው ሁሉም ሊሞት የሞት መሽሩዕ ነው፣ ተዘጋጅቷል ሊሞት። እሱ ደግሞ የእሱ እንጉርጉሮ ይሄ ስለሆነ ነው። ሁሉም ወፍ የራሱ ድምፅ አለው። ከአንተ ሐያት ጋር ምንም አይነት ግንኙነት የሌለውን خبير بنو لهب فلا تك ملغيا مقالة لهبي إذا الطير مرت። እንደውም ባለሙያዎች ነበሩ በኑ ሊህብ የሚሏቸው እንደ አረቦች የጃሂልያ አስተሳሰብ ማለት ነው። የወፍን እርምጃ አይተው የሰውን የወደፊት ዕጣ ፋንታ ይናገራሉ ተብሎ ይነገርላቸዋል። እና እነሱ ውስጥ አዋቂ ናቸውና እነሱ ያሉ ወፍ ትርው ካለች የእነሱ ንግግር እንዳትተው ይላሉ። ይሄ አስተሳሰብ እኛም ዘንድ አለ። ቀበሮ መንገዱን ካቋረጠችው እንዲህ ሆነ። አሁን በገጠሩ አካባቢ በሰፊው ያለ ነገር ነው ይሄ አስተሳሰብ። ከዚህ ውጪ በጅን ይንጠለጠላል። እንዲህ ረድ፣ ቀዩን፣ ቢጫውን፣ ነጩን እንግዲህ አላውቅም ከለሮች ስንት እንዳሉ ማለት ነው። ገበያ ላይ ስትሄድ የምታየው ነገር ነው። እንዲህ አይነት በግ ረድ፣ እንዲህ አይነት ዶሮ ረድ ብሎ ይለዋል። ከተማም ውስጥ አለ። ጎረቤት በጎረቤቱ ላይ ሲሕር ይሰራል፣ ጥንቆላ ይሰራል፣ ድግምት ይሄዳል። ሚስት በባሏ፣ ባል በሚስቱ። ይህ ሁሉ من آثار بقايا الكفر። እቅጩን እንናገር ስንል ውስጡ ያለ ኩፍር ነው። ሰውየው ጤነኛ አይደለም። አላህ ጋር ያለው علاقة አላህ ይበቃኛል የሚለው ውስጡ የለም። ምንም የትም ብትሄድ ደግሞ አላህ ካለው ውጭ የሚሆን ምንም የለም። ሊጠቅሙ ካሰቡም አላህ ባልፈረደው አይጠቅሙም። واعلم أن الخلائق لو اجتمعوا على أن ينفعوك لم ينفعوك إلا بشيء قد كتبه الله عليك። አላህ በአንተ ላይ በጻፈው ነገር ካልሆነ በስተቀር ንጥቀመው ብሎ ቢሰባሰቡ የዓለም ስፔሻሊስት ዶክተሮች ዙሪያውን ከበው መሳሪያዎችን ሁሉ ገጥሞ የተተለተለ ገመድ ኤሌክትሪኩ እዚያው መካከል መላኢካ ወስዶ ሩሑን ያወጣዋል፣ ወደ ቀብር ይገባል። كلا إذا بلغت التراقي وقيل من راق والتفت الساق بالساق إلى ربك يومئذ المساق። ጉሮሮ ስትደርስ ማን ነው ስፔሻሊስት ሐኪም የትኛው ሆስፒታል እንሂድ ሲባል من راق ማለት ማን ነው ፈዋሽ ማለት ነው። ባት ከባት ጋር ስትላተም አለ። ዛሬ ሰው የሚራመደው ባቱን ከባቱ እያተካካ እያለያየ ነው። የዚያን ጊዜ ግን ተጣብቀው ይቀራሉ። የዛ ዕለት ጉዞ ወደ አላህ ነው አለ። ከዚህ ጉዞ ሊያድን የሚችል ማንም አካል የለም። كتبه الله كل نفس ذائقة الموت። ስትኖርም እያንዳንዷ ክስተት በአላህ ተወስና ያበቃች ነገር ናት። ስለዚህ አላህ አለኝ፣ حسبي الله ونعم الوكيل። قالها إبراهيم حين ألقي في النار وقالها محمد صلى الله عليه وسلم حين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። حسبي الله የምትለዋ ኢብራሂም እሳት ላይ ሲጣሉ አሏት፣ አላህ ይበቃኛል። ነዲድ እሳት ነው፣ ፍም ነው፣ እንዴት ነው ሲባል እሳት የፈጠረው አላህ ነው፣ እሱ ይበቃኛል አለ። አዎ እበቃሃለሁ አለና አታቃጥል አለው። ቀዝቃዛ ሁኚ አላት፣ بردا ቅዝቃዜ እንዳይጎዳቸው وسلاما ጨመረበት ይላሉ ዓሊ ብን አቢ ጣሊብ رضي الله تعالى عنه። የእሳት ቅዝቃዜ እንግዲህ ልብ በል ነገሮች ሁሉ በአላህ እጅ ስለሆኑ፣ ስለዚህ እሳት ላይ ካፈር ላይ እንደሚኖር ሰው ተረጋግቶ ቆይቶ መሄድ ሲያስፈልጋቸው ነው የሄዱት። አላህ رب العالمين هو الذي بيده ملكوت كل شيء፣ ሁሉ ከፍ የሚያደርገው፣ ዝቅ የሚያደርገው፣ የሚሰጠው፣ የሚነሳው፣ የሚያከብረው፣ የሚያደህየው፣ የሚያኖረው፣ የሚገድለው አላህ ብቻ ነው። ከአላህ ውጭ ያለ በምንም አትንጠልጠል። በጉልበትህ፣ በጤናህ፣ በሀብትህ፣ በስልጣንህ፣ በዘመድህ፣ በወገንህ፣ በጠንቋይ፣ በጅኒ፣ በውቃቢ፣ በምንም خلاص። أليس الله بكاف عبده፣ አላህ ለባሪያው አይበቃም እንዴ? ويخوفونك بالذين من دونه፣ ከእርሱ ሌላ ባሉት ያስፈራሩሃል። ومن يضلل الله فما له من هاد፣ አላህ ያጠመመው ሰው መቼም መሪ የለው፣ እንግዲህ እንደተንጋደደ ነው የሚቀረው። ومن يهد الله فما له من مضل أليس الله بعزيز ذي انتقام። ስለዚህ ተወኩል ሲባል እነዚህን ነገሮች ሁሉ እርግፍ አድርገህ ትተህ አንድ አላህን ብቻ መያዝ ማለት ነው። የመጣው ነገር ሁሉ በአላህ ፍቃድ ነው የሚመጣው። አላህ የፈረደውን ደግሞ ሊመክትልህ የሚችል ሌላ ማንም አካል የለም። ስለዚህ ሄደህ አላህ ፊት ነው ማጎንበስ ያለብህ፣ መማፀን ያለብህ፣ መዋደቅ ያለብህ፣ ተደሩዕ ማድረግ ያለብህ አላህ ስብሓነሁ ወተዓላ ዘንድ ብቻ ነው። እሱ ይበቃል። አላህን ብቻ የሚይዙ ሰዎች አላህ ያድርገን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم انصر المستضعفين. اللهم أتمم نصرك على عبادك المؤمنين في بلاد الشام. اللهم انصرهم على عدوهم. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.